ስሜ አዶናይ ዮሴፍ ይባላል። ክፍሌ አንደኛ A ክፍል ነው። የምማረው ሜሪት አካዳሚ።
ስሜ ኤዶ ማዳና ይባላል። ክፍሌ አንደኛ A ነው።
ስሜ ዳግም አስረስ ይባላል። ክፍሌ አንደኛ ክፍል ነው።
ስሜ ኦርኪድ ይባላል። ክፍሌ ሁለተኛ A ነው። እድሜ 9 ነው።
ስሜ አነ ኤርሚያስ ነው። ክፍሌ ሁለተኛ A ነው። እድሜ 8 ነው።
ስሜ ናርዶስ ይርጋ ይባላል። ክፍሌ ሁለተኛ ሀ ነው። እድሜ 8 ነው።
አላውቅም።
አንድ ሰው አሁን ምሳሌ አንድ ሰው ብር ቢኖረው ባንክ ውስጥ ቢያስገባ ደሞዝ ይባላል።
ሰዎች ከሰሩ በኋላ የሚከፈላቸው ነገር።
ደሞዝ ሰው አንድ ስራ ሲሰራ የሚከፈለው ነው።
አንድ ሰው ስራ ሲሰራ የሚከፈለው።
ስራ ተሰርቶ ሲጨረስ የሚከፈል።
አያቴ።
የአክስቴ አባት ለኔ የአክስቴ አባት አያት።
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 አክስቴ አባት አያቴ።
የአክስቴ አባት አያቴ።
አይዞህ እለዋለሁ። ከዛ ደግሞ አግዘዋለሁ፣ አዝናናዋለሁ።
ትን ቢለው ውሃ ሰጠዋለሁ። ጀርባውን እመታለታለሁ።
ጀርባውን እመታለታለሁ። አፍንጫው ይዞ ወደ ውስጥ እንዲስብ አደርጋለሁ። ውሃም እሰጠዋለሁ።
ውሃ ሰጠዋለሁ እና ጀርባውን እመታዋለሁ።
ውሃ ሰጠዋለሁ። ህፃን ከሆነ ጭንቅላቱን እፍ ይባልለታል።
ውሃ ሰጠዋለሁ። አይዞህ እለዋለሁ። ጀርባውን እመታዋለሁ።
ጤጴኛ ወይም ሽልጦ ቢጫ ሆኖ ከብርቱካን ነው የሚሰራ ነው የሚበላ።
ሽልጦ እንደ ዳቦ ሆኖ ክብልብል ነው።
ከጤፍ የሚጋገር ሆኖ ሾላላ ሾላላ ሆኖ ዳቦ ሆኖ ይበላል።
ከፍራፍሬ ነው የሚሰራው፣ የሚበላ ጁስ ነገር ነው።
ድፎ ዳቦ።
ዳቦ ሆኖ በትንሹ ተጋግሮ የሚበላ።
ፀጉሬ ጥቁር፣ አይኔ ነጭ፣ ፊቴ ደግሞ ቀይ።
የፊቴ ቀለም ጥቁር ነው። የፀጉሬ ቀለም ጥቁር ነው። የአይኔ ቀለም ደግሞ ጥቁር።
የፊቴ ቡኒ ነው። የፀጉሬ ደግሞ ጥቁር ነው። የአይኔ ደግሞ ነጭ ነው።
የፀጉሬ ጥቁር ነው። የአይኔ ብሌኑ ጥቁር ነው። ዳርዳሩ ደግሞ ነጭ ነው። የፊቴ ጠይም።
የፊቴ ጸይም፣ የፀጉሬ ጥቁር፣ የአይኔ ቡኒ።
የፊቴ ቀለም ሽሮማ፣ የአይኔ ቀለም ጥቁር በነጭ፣ ፀጉሬ ጥቁር ነው።
ሴት ማለት ስም።
ምን እንደሆነ አላውቅም።
ስም።
ሀሴት ደስታ።
ደስታ።
ሀሴት ደስታ።
በረት ማለት ብረት ነው።
በብረት የተሰራ ቤት።
በረት ላም ምናምን ጥጃ የሚኖሩበት።
የላሞች የሚኖሩበት ቤት።
በረት ላሞች የሚታሰሩበት።
በረት የከብቶች ማደሪያ።
ሸንኮራ ይሰራል፣ ከዛ ይሸጣል፣ ከዛ ይበላል።
ሸንኮራ አገዳ ይባላል። እንመጠዋለን፣ ከዛ በኋላ እንጥለዋለን። የሚገኘው ደግሞ ተተክሎ ነው።
ስሙ ሸንኮራ ነው። ሸንኮራ የሚበላ ነው። እርሻ ቦታ ተተክሎ እዛ ነው የምናገኘው።
ስሙ ሸንኮራ ይባላል። የምናገኘው ከውሃና ከስኳር። ልጣጩን እንልጥና ቆርጦ ይበላል።
ሸንኮራ የሚጠቅመን ስኳር እናገኝበታለን። እንጨት ነገር ሆኖ ውስጡ የሚጣፍጥ ነገር ነው። ከመሬት ጋር ይበቅልና ይበላል።
ስሙ ሸንኮራ ይባላል። የምናገኘው ከመሬት ላይ ሲበቅል፣ ጥቅሙ ደግሞ ስኳር ይሰራበታል። ጋስተንም እንበለዋለን።
ማመስገን የምፈልገው እናቴን፣ አባቴን እና እህቴን።
ማመስገን የምፈልገው መጀመሪያ ዘመዶቼን፣ ቀጣይ ቤተሰቦቼን፣ ለዚያ በቁኝ መምህሮቼንና ጓደኞቼን።
እኔ ማመስገን የምፈልገው እናቴን፣ አባቴን፣ አስተማሪዎቼን፣ የትምህርት ቤቱ ዋና አስተዳዳሪ።
መጀመሪያ ፈጣሪን ከዛ ወላጆቼን አመሰግናቸዋለሁ፣ ወዳቸዋለሁ።
እኔ ማመስገን የምፈልገው ቤተሰቦቼንና መምህሮቼን ነው።
እኔ ማመስገን የምፈልገው በመጀመሪያ ፈጣሪዬን፣ ከዛ ወላጆቼን፣ ከዛ አስተማሪዬን፣ ከዛ ደግሞ እናንተ።